አሁንም ቅድምም
የሺህ አረጊቱ የክቲቱ የኔ ዘረ ብዙ።
አንዳንድ ህንፃዎች አሉ በተለያየ አካባቢዎች ስትሄዱ የሚያምሯችሁ፣ አያምርም? አሁን ይሄ ከህንፃው ባሻገር አረንጓዴ ነገሮች አሉት። ሁሌ በዚህ ሳልፍ ሳገድም የማየው ህንፃ ነው። በጣም ደስ ይላል። ለማንኛውም ትዝታችን በኢቢኤስ ዛሬ ተረኛው መካኒሳ ነው። መካኒሳ ምን እንደሆነ ያላቅም ትርጉሙ ዛሬ እንጠይቃለን ምን እንደሆነ፣ የሰፈሩንም ልጆች ታሪክ እናነሳለን። ግን ከዚያ በፊት አንድ ነገር ማንሳት እወዳለሁ። የቀድሞ ፎቶግራፎችን በተለይ ፒያሳ አካባቢ የነበሩ ፎቶግራፎችን ሳይ መካኒሳ የሚል ጽሑፍ ያለበት ሲመስለኝ እንግዲህ ወደ ኪንግ ጆርጅ ባር አካባቢ ወይም ደግሞ መኮንን ባቅላባ ቤት ፊት ለፊት አካባቢ ይመስለኛል መካኒሳ የሚል የንግድ ድርጅት የሚመስለኝ ስያሜን አውቃለሁ። ይሄን በፎቶግራፍ ነው። አሁን የአካባቢው ያው ሙሉ በሙሉ ፈርሷል። ከአሁን ጊዜ ሳይሆን ከቀደመው ጊዜ ጀምሮ ማለት ነው። እና መካኒሳ ለእኔ ያለኝ ግንዛቤ ምንድን ነው? የንግድ ድርጅት ስም ነው የሚመስለኝ እስካሁን ድረስ። ስለዚህ ዛሬ እዚሁ ሰፈር መጥቻለሁ። መካኒሳ የንግድ ድርጅት ስም ነው ወይስ ሌላ ትርጉም አለው የሚለውን አንድ እናያለን። ሁለት፣ በጣም መካኒሳን ስንሰማ በጣም ሰፊ ነው። ዛሬ በአንድ ፕሮግራም ሁሉንም ነገር አንጨርስም። ሌላ ጊዜ እንደምንመጣ በቅድሚያ ቃል እንገባለን። ስለዚህ ዛሬ በወፍ በረር ነው የምናየው። መካኒሳ ትርጉሙ ምንድን ነው፣ የትኞቹ የትኞቹ ሰፈሮችን ያዋስናል የሚለውንና በውስጡ ደግሞ ያሉትን ባለታሪኮች በጣም በጣም ባጭሩ ከሰፈሩ ምስሎች ጋር አንድ ላይ አድርገን እናቀርብላችኋለን ማለት ነው። መጀመሪያ የምናስቀድመው ግን ትምህርት ቤቱን ነው። መካኒሳ ትምህርት ቤትን አንዴ ለአፍታ አብረን እናያት።
ሀረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማለድም ይሸሽ እስክነብርም የሺህ ሀረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና።
እንግዲህ አንደኛው እንዳልኳችሁ ትምህርት ቤቱ ነው መነሻ ወይም ደግሞ ትዕምርት መሆን የሚችለው የመካኒሳ አካባቢ ተማሪ ቤት ተብሎ ነው የሚታወቀው። ስለዚህ የሰፈሩ አንዱ ምልክት ነው። መካኒሳ አካባቢ እንዳልኳችሁ እንደምሰማው በጣም ሰፊ ግዛት ነው መካኒሳ። ስለዚህ በትክክል መካኒሳ እንዳለን አንዱ ማሳያ ነው ማለት ነው። ለማንኛውም እዚሁ በራችሁ ላይ ሆነን እዚህ ተማሪ ቤት የተማራችሁ አገር ቤትም ውጭም ያላችሁ ሰላምታችን ደረሳችሁ ይላል። ትዝታችን በኢቢኤስ ነው። አሁንም ወረድ እንልና የመካኒሳ ትዝታን አብረን እንቃኛለን።
ሀረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማለድም ይሸሽ እስክነብርም የሺህ ሀረጊቱ የክቲቱ።
እንደምንዎት?
አለን።
ማን ልበል ስምዎትን?
ኃይሉ።
ኃይሉ።
ኃይሉ ዲነግዴ።
ስለዚህ አሁን ከእርሶ ጋር መጓዜ ሁለት ነገር ይጠቅመኛል። አንደኛ ውሻ ከመጣ በከዘራው፣ ዝናብ ከመጣ አይደለ?
አዎ፣ ጃንጥላ። አዎ።
እንጠለላለን።
አዎ።
መልካም። እዚች ጋር አረፍ እንበል።
የሺህ ሀረጊቱ የክቲቱ የኔ ዘረ ብዙ።
እሺ አባቴ፣ እንግዲህ መካኒሳ አካባቢ ተገናኘን።
አዎ።
ስንት አመት ኖሩ? ብዙ አመት ኖሩ እዚህ?
አዎ፣ ሰባት ልጆች አባት ነኝ።
እሺ።
እዚህ ሰፈር ነው።
የመካኒሳ ሰው ኖት?
አዎ።
ትርጉሙን ያውቃሉ እንዴ መካኒሳ ምን እንደሆነ?
እኔ ምንም አላውቅም።
እነማን እነማንን ያውቃሉ እዚህ መካኒሳ እዚህ ሰፈር?
እዚህ ሰፈር እኔ ብዙ ሰራተኞቹ ነበረ። እኔ ህንፃ ኮንስትራክሽንም ሰርቻለሁ። ባለሙያ ነኝ። ጃኖ ጊዜ ሰርቻለሁ።
እሺ።
ግንበኛ ነኝ። የታወቀ ነበርኩ።
እሺ። አሁንም ይሰራሉ በግንበኝነት?
አልችልም። እና ሄዷል።
ስንት ደረሱ?
ወደ 85 ደርሻለሁ።
85። መካኒሳ ከመጡ መቼ ነው የመጡት ያስታውሳሉ?
በ80 ዓመተ ምህረት።
በ80። ሙዚቃ እንዴት ነው ይወዳሉ?
አልወዱም።
መካኒሳ የእርሶ ጓደኞች አሉ እዚህ የሚኖሩ?
ግማሹ ሽጦ ሄዷል። ማንም የለም።
በጣም ነው የምናመሰግነው። እድሜን ከጤና ይስጦ።
ልጆች እናንተም ደህና ሁኑ።
አሜን አሜን። እግዚአብሔር ያክብርልን።
ደህና ሁኑ።
የሺህ ሀረጊቱ የክቲቱ የኔ ዘረ ብዙ።
ስሞ?
አባዲ።
አባዲ። ስንት ዓመት ኖሩ መካኒሳ?
26።
26 ዓመት። እናንተ ስትመጡ እዚህ አካባቢ በፊትም እዚህ አካባቢ ነበር የሚኖሩት?
ይህ ዝም ብሎ እንትን ባዶ ነበረ።
ባዶ ነበር ይሄ ሁሉ።
አሁን አርከበ ጥቃቅን ሲባል ይሄ ቦታ ተሰጠን።
መካኒሳ ጥቃቅን የሚባለው ይሄ ነው። እሺ።
አሁንም እዛ እኮ ነን።
ነው እንዴ?
ትንሽ ማታ ነው ብዬ ነው እንጂ ወጣ ብዬ ነው።
ይቺ ማስታወቂያ ነች?
አዎ፣ ማስታወቂያ ሳምባ
ወጣ ያደርጓል።
Sample ናት እቺ እንጂ።
እና Sample ነች። መካኒሳ ምን ማለት ነው ትርጉሙ? ሰሙ እንዴ?
እኔ ስሙ ብቻ ነው እንጂ ትንትን አላውቀውም። እኔ መካኒሳ ሲባል ነው የማውቀው።
ይሄ ነው መካኒሳ ጥቃቅን የሚባለው።
አዎ፣ ይሄ ነው።
ሰላም ናችሁ? አባዲ የድሮ ታሪክ እያጫወቱ ነው። أهلا وسهلا፣ أهلا وسهلا። ጎሽ፣ የማህበር አባል።
ዋና ማህበራችን አባላችን ነው።
ማን ናቸው?
አዎ።
አለሙ።
አለሙ።
መካኒሳ አነስተኛና ጥቃቅን። አይ አሪፍ ነው። ይሄ ሁሉ እሱ ነው።
የሺ ሀረጊቱ የክቲቱ የኔ ዘረ ብዙ።
ዮኒዬ ሰላም ነው ወይ?
እንደምን አለ?
እንዴት ነህ?
ደህና ነህ? ሰላም ነው?
እግዚአብሔር ይመስገን አለሁልህ።
እግዚአብሔር የተመሰገነ ይሁን። በጣም ደህና ነኝ። እንተዋወቅ እስኪ።
እሺ፣ ተኬ ይባላለሁ። ተኬ።
ተኬ፣ መልካም። መካኒሳ ሲባል ትርጉሙን እኔ አላውቀውም።
አዎ።
እስኪ የሰማኸው ካለ?
መካኒሳ እኔ ሲባል የሰማሁት በከኒሳ ማለት በከኒሳ የዛፍ የዛፍ ስም ነው የሚባልና ከጊዜ በኋላ ነው መካኒሳ የሚለውን የያዘው እንደሰማሁት ማለት ነው ከትልቆቹና ትክክለኛ ስያሜው በከኒሳ የሚለው ከዛም በኋላ ነው ከተለም የሚለው ነው።
በከኒሳ። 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 ስለዚህ የዛፍ ስም ነው የሚለው።
አዎ። አዎ። ከዛም በኋላ ዞር አለ ማለት ነው መካኒሳ።
ጎረቤቶቹ እነማን እነማን ናቸው?
ያው ከላይ ጀምሮ ነው መካኒሳ የሚባለው። ከዚህ ካቦ ማዞሪያ ጀምሮ ወደ ታች ዝቅ ብለህ መካኒሳ ትምህርት ቤት አለ፣ ቆሬ አለ፣ ወደዛ ጋር ደግሞ ጀርመን አለ።
ታች መካኒሳ በአቦ ማዞሪያ፣ በጀርመን አደባባይ፣ በቆሬ እንደዚህ የተከበበች ነች ማለት ነው።
አዎ። አዎ፣ በጤና ጣቢያ በብስራተ ገብርኤል ባለው።
ብስራተ ገብርኤል፣ ልክ ነህ። እንደው በአንተ እድሜ የምታስታውሳቸውን ወይም ደግሞ ከአንተ ተለቅ ተለቅ ያሉ ሰዎች ደግሞ የነገሩህን።
እኔ 80 ምናምን አካባቢ ነው ወደዚህ አካባቢ መጣ ነው። ከአስመራ ተፈናቅለን መተን ላይ ቆሬ ካምፖ አጠገብ መጠለያ ነበረ። 80 ምናምን የመጣ ነው ከአስመራ እና ይሄ ጫካ ነው የነበረው። በቅርብ ጊዜ ራሱ ይሄ የኛ ሜዳ ነበር። ፎቶ ሁላ አለ። እኔ ኮንዶሚኒየም ከመሰራቱ በፊት እኛ ኳስ የምንጫወትበት ነው። ይሄ ሁላ የለም። ይሄ Save the Children ነው ቀደም ብሎ እሱም እዚህ ጋር ነው የተተከለውና ይሄ ሁላ ምንም ጫካ ነው የነበረው። ይኸው እንግዲህ ይኸው መኪና ላይ ደግሞ ደርሰናል።
ስለዚህ አሁን መደገፍ ይፈቀዳል።
ይቻላል፣ በሚገባ መግባትም መደገፍም ይቻላል።
ደገፍ ብለን እንጫወት። ቆንጆ መኪና ነው።
አመሰግናለሁ።
በንጽህና ነው የተያዘችው።
ያው ግድ ነው፣ የወጣት መኪና።
የወጣት መኪና ነው። 9.5 ተሰጥቷታል ከ10።
በቃ ይሁን።
መልካም። እስቲ ስለ ዶንቦስኮ ንገረኝ።
ዶንቦስኮ በጣም ሰፊ ቦታ ነው ያለው። ውስጥ ሙዚቃ አለ፣ ኳስ አለ፣ ባስኬት አለ፣ የሌለ ነገር የለም እና እሁድን በጣም ነበር ናፍቀን የምንጠብቀው። ምክንያቱም ለዚህ አካባቢ ትክክለኛ መዝናኛ የነበረው እሱ ስለሆነ ማሊያ ይሰጠናል፣ ወተት አለ፣ በረዶ የምትገዛው አለ፣ እንጨቱን መልሰህ የሆነ ትመልስና ይሰጣል። እንደዚህ አይነት እና በጣም ጥሩ ትውስታ ነበረን እና በጣም ትልቅ ትውስታ ነው ያለን።
ቆልፋ
ራሱ ይቆልፋል። 9 ከ10 የተሰጠው ራሱ ይቆልፋል።
10 ከ10 አድርጌያለሁ።
በቃ ሆነ።
10 ከ10
አሪፍ አሪፍ። ይሄ መከታ ይባላል። አሁን የተሰራ መከታ መዝናኛ ነው። አሁን
መከታ። የድሮ ቤት እዛ ውስጥ ያለ
No, አሁን በቅርብ ጊዜ ነው ይመስላል style ኡ እንጂ አሁን አዎ።
style ኡ ነው። ይሄ የታቦት ማደሪያ ነው።
ታቦት ማደሪያ ነው። የሚካኤል ታቦት ማደሪያ ነው።
አዎ፣ እዚህ ጋር መካኒሳ ደብረ ገነት ይላል።
ይኸው ሚካኤል የጥምቀት አዎ፣ እዚህ ነው።
የጥምቀት
ሚካኤል ወደዚህ ጋር ነው ያለው። እንደዚህ ነው የሚወጣው። በጀርመን አድርጎ ነው ዞሮ የሚመጣው ታቦት ሲገባ በዚህ በቆሬ በአደባባይ አድርጎ ነው የሚገባው።
ስለዚህ ይሄ ነው ዋናው ቦታ ማለት ነው።
አዎ፣ አቦ ቤተክርስቲያን ከላይ የምናየው ነው።
ያ ነው እንደ አቦ ቤተክርስቲያን እዛ ጋር።
አዎ።
አዎ፣ አንተ
ስለዚህ ከዛ ጀምሮ እንደዚህም እንደዚህ ሁላ ይዞ በመካኒሳ ነው የሚጠራው።
ወንዙስ ስም አለው?
ወደ ላይ እኛ የምንዋኝበትም አጋስስ ምናምን የሚባል አለ። ወደ ላይ ነው። የአቃቂ ወንዝ አይደለም የሚባል
ነው እንዴ የሚባለው? ሃሎ መካኒሳዎች።
መካኒሳ።
የሺ ሀረጊቱ የክቲቱ የኔ ዘረ ብዙ።
አሁን እስኪ ይህንን ደግሞ ላስጎብኝ። ዶንቦስኮ ይባላል። ያኔ አዎ፣ መካኒሳ ዶንቦስኮ ከመቀየሩ በፊት ይሄኛው ነው እና በዚችና በዚች በር ለመግባት ያኔ የነበረው ወረፋ፣ ያኔ የነበረው ግፊያ በጣም፣ ምክንያቱም ብዙ ነገር ነበር እዚህ።
የመካኒሳ ዶንቦስኮ ነው የሚባለው። እሺ፣ ለህፃናት መጫወቻ
አዎ፣ በቃ እሁድና ቅዳሜ፣ በተለይ እሁድ በጣም ነበር እንትን የምንለውና ዶንቦስኮ ይሄ ነው።
አሁን ግን ሙሉ በሙሉ ከዚህ ተነስቷል።
ከዚህ ወደ ሌላ ቦታ ወደዚህ ወደ ሚካኤል አካባቢ ነው ያለው አሁን።
ይሄ በተለይ ህፃን እንትኖች ላይ፣ ወጣቶች ላይ የሚሰራ በሙዚቃ፣ በስዕል፣ በስነ ምግባር፣ በጣም ዶንቦስኮች
በስፖርት፣ በስፖርት በጣም በጣም ብዙ ልጆች ወጥተዋል። በኳሱም በ art ኡም ብዙ ብዙ ልጆች ወጥተዋል። ጥሩ ትውስታ ነው። ቀበሌ 14 ነበር ያን የሚባለው። ይሄኛውን አሁን ፎቅ ተሰርቶ ይሄ ግቢ ነው አሁን 02 የሚባለው ማለት ነው። ይሄ መዝናኛ ላይ ነበረ ኮንዶሚኒየም ሲሰራ ከመድረሳችን በፊት እዛ ነበረ። ኮንዶሚኒየም ሲሰራ ነው ፈርሶ ወደዚህ ጋር የመጣ።
የሺ ሀረጊቱ የክቲቱ የኔ ዘረ ብዙ።
አህለን።
አለን ወሳለን።
አዎ፣ እኛም እዚህ አለን።
አለን እኛም እዚህ።
አለን።
ተባረክ፣ ዘመን ሁሉ ይባረክ።
አሜን።
አበላልሽ ግን አቤት ስትናፍቅ፣ ደግሞ ሲያስቀና አያያዝ ቴላቲሊ ስትሰራ አበላል በኢየሱስ ስም እንዴት እንደሚያምር በእውነት።
አቀ ጋብዛለሁ።
እሺ፣ አክሊሉ እባላለሁ። የዚህ ሰፈር ልጅ ነኝ።
የመካኒሳ።
አዎ፣ ተወልጄ ያደግኩት እዚህ ነኝ።
እስቲ ታሪኩን ንገረን የምታውቀው።
መካኒሳ ደስ የሚል ሰፈር ነው። መካኒሳ የጀግኖች ሰፈር ነው።
ትርጉሙን ሰማህ እንዴ? መካኒሳ ምን ማለት ነው?
መካኒሳ ማለት የዛፍ ስም ነው። መካኒሳ የሚባለው ግራር ነው። ትልቅ ግራር በዛፍ ስም የተሰየመ ነው።
በመካኒሳ ውስጥ ያሉ ትምህርት ቤቶች እነማን እነማን ናቸው?
መካኒሳ ትምህርት ቤት፣ ሰንበዲ፣ እዚህ ጋር ደግሞ ጅብሰን አለ።
በመካኒሳ አራዶቹ እነማን ናቸው? የመካኒሳ ልጆች?
እኛ ነን።
እሺ።
እኛ ነን።
የድሮ አራዶች፣ የመካኒሳ አራዶች እነማን እነማን ናቸው? ከአንተ ውጪ?
እኔ ነኝ የመጀመሪያው። ባገኝም ለሌለው ሰው አካፍዬ የምኖር እኔ ነኝ።
እሺ፣ ሌላስ?
እና ሌሎችም ብዙ አሉ። እና አስራት ሰንበዲ ብዙ እነሱ ሁሉ አሉ። መካኒሳ ላይ ብቻውን የሚበላ ማንም የለም። እና የመካኒሳ ሰው በር ዘግቶ አይበላም፣ ተካፍሎ ነው የሚበላው።
ለብርድ ብቻ ነው በር የሚዘጋው።
አዎ፣ thank you ዮኒ፣ እንወዳለን።
ብርድ እንዳይገባ።
አዎ።
አሪፍ ነው። አንድ የድሮ ሙዚቃ።
እሺ። አባይ ማዶ ቢላውዴ ያለው በሬ ናና ገበሬ።
አባይ ማዶ ፊላው ስር ያለው በሬ ናና ገበሬ።
Thank you፣ በቃ።
አለቀ።
አዎ፣ ጨርሻለሁ።
አለቀ። እሺ፣ መካኒሳ እናመሰግናለን።
Thank you.
እናመሰግናለን።
የሺ ሀረጊቱ የክቲቱ የኔ ዘረ ብዙ።
ተከስተ እባላለሁ።
ተከስተ፣ አብሽር አብሽር። የምን ባለሙያ ነህ?
እኔ ሹፌር ነኝ።
እሺ።
ሹፌርና ነው የምሰራው። ተወልጄ ያደግኩት እዚህ ሰፈር ነው።
እዚሁ ነው፣ የመካኒሳ ልጅ?
እዚህ የመካኒሳ ልጅ ነኝ። ተወልጄ ያደግኩት እዚህ ጋር ይልማ ጠሬሳ የምትባል ሰፈር ነበረች።
እንዴ፣ ይልማ ጠሬሳ?
አዎ።
የእሳቸው ሰፈር እዚህ ነው እንዴ?
የእሳቸው ሰፈር ማለት እዚህ ጀርባ ያለው የይልማ ጠሬሳ ሰፈር ነው።
እውነት?
እውነት።
በጣም ይገርማል። ይልማ ደሬሳ ስትል በጣም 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 ግዙፍ ስም ያላቸው አባት ናቸው።
አዎ፣ በትክክል።
አይደለ?
በትክክል።
ስለዚህ የእሳቸው ሰፈር ነው ማለት ነው ይሄ።
ይሄ የእሳቸው ሰፈር ነው።
ወይ ጉድ።
እናስጎበኛለን።
አንተም የተወለድከው እዚህ አካባቢ ነው?
እኔም ተወልጄ ያደግኩት እሱ ጋር ነው። የእሳቸው ቤት ላይ ነው ተወልጄ ያደግኩት።
እውነት?
እውነት።
በምንድን ነው የምታውቃቸው አንተ ይልማ ደሬሳን በታሪክ?
በታሪክ የገንዘብ ሚኒስቴር እንደነበሩ ነው። የኢትዮጵያ የገንዘብ ሚኒስቴር የነበሩ ሰው ናቸው አቶ ይልማ ጠሬሳ። ልክ እኛም ተወልደን ያደግነው እዛው አካባቢ ነገር በቃ ስለሆነ በጣም ደስተኛ ነኝ። ታሪካዊ ሰው ናቸው። በታሪክ አሻራ ያስቀመጡ ሰው ናቸው። እሳቸው ያረፉበት ቦታ ላይ እኔ በመወለድ ደስተኛ ነኝ። የሆነ ታሪክ ይዤ እንደተወለድኩ ነው።
እውነት ነው። የድሮ ሰፈር መሆናቸው እነዚህ ምስክር ይመስሉኛል።
በትክክል።
እነዚህ ጉቶዎቹ።
ይሄ የይልማ ጠሬሳ ግቢ ነው።
ይሄ?
ይሄ እንዳለ የእሳቸው ግቢ ነው። ይሄ ሰፊ አሁን ይሄ መንገድ መሀል ላይ ወጥቶበት ነው እንጂ ከዚህ area ጀምሮ ይሄ እንዳለ የይልማ ጠሬሳ ግቢ ነው።
አሁን ድረስ ግን ሰዎች ያውቃሉ ይልማ ደሬሳ ሰፈር ይላሉ። ይሄንን
ይልማ ጠሬሳ ለምሳሌ እኛ ተወልደን አሁን ከዚህ ቤት shift ስላደረግን ይልማ ጠሬሳ ያደግን ልጆች family ዎቻችሁን በይልማ ጠሬሳ ነው፣ የት ነው ሰፈራችሁ ስንባል፣ የተወለድከው ሲባል እኔ ይልማ ጠሬሳ ብዬ ነው የምጠራው በግሌም።
ቤት ነበረ? ምን አይነት ቤት ነበር?
ይሄ ቤት ነበረ የእሳቸው። ወደ 70 አባወራዎች ነበሩ እዚህ፣ 70 አባወራ። በዚህኛው side በኩል የነበሩት የከብቶች ማደለቢያ ነበራቸው። የከብቶች ማደለቢያ ስለነበራቸው በዚህኛው area የከብቶች ማደለቢያ የነበረ ስፍራ ነው።
ይሄ ሁሉ እንግዲህ የመካኒሳ ግዛት ነው ማለት መልካም።
ይሄ የመካኒሳ ግዛት ነው። የመካኒሳ ግዛት እንግዲህ ተነግሮ አያልቅም።
በጣም ሰፊ ነው መካኒሳ።
በጣም ሰፊ ነው።
እውነትህን ነው።
ያው መካኒሳ ማለት ትርጉሙ ራሱ ብሳና ማለት ነው። ብሳና ለጭርት የምንጠቀመው ብሳና ማለት ነው። ብሳና ማለት እርግጠኛ ነኝ።
እርግጠኛ ነህ? አዎ። ለምን እየነገሩኝ ነበር፣ ሌሎቹም ከዛፍ ጋር የተገናኘ ነገር እንዳለው እየነገሩኝ ነበር።
ብሳና የጭርት መድኃኒት ተቆርጥ እንዲህ የምታደርግባት እሷ ቅጠል እዚህ በብዛት ስለነበረች በከኒሳ ተባለች።
አሁንስ የለችም?
አሁን already ያው አንዳንድ አይጠፋም።
አዎ፣ ይፈለግ መካኒሳ የብሳና ቅጠል አሁን ላፍቶ ግራር ነው።
ግራር ማለት ነው።
ሰፈር አለ አይደል?
አዎ፣ ግራር ማለት ነው። እዚህ ጋር የኩባ ካምፕ አለ።
እሺ፣ ካምፑ የቱ ጋር ነው ያለው?
አይ፣ ከዚህ ትንሽ ራቅ ይላል።
ታዲያ እሱ በመካኒሳ ስር ይጠቃልላል?
በመካኒሳ ስር ነው እሱ።
ነው የኩባ ካምፕ።
ከዛ ከማገገሚያ
የወታደር ካምፕ አለ። አሁን War College ተብሎ እየተገነባ ያለበት ኮሌጅ አለ። እስከዛ ድረስ፣ ከዛ ወደዚህ ባለው ድረስ መካኒሳ ነው የሚባለው።
በጣም ጥሩ።
ከዛ ወደዛ ያለው ጉድ ሼፐርድ ነው የሚባለው።
ጉድ ሼፐርድ። በጣም ጥሩ። ይልማ ዴሬሳን ዛሬ በጣም ትልቅ ታሪክ ነው የነገርከኝ። ስለዚህ አሁን ያለንበት ቦታ ራሱ ነው ማለት ነው።
ራሱ ነው። ይሄ ራሱ ነው። የኔ እትብቴ ይኸው እዚህ ጋር ነው።
ዋይ ጉድ! የቱ ጋር ነች እትብትህ?
እትብቴ ይኸው።
በጣም ጥሩ። እንግዲህ መካኒሳዎች በጣም ሰፊ ግዛት እንዳለ አይተናል። ትልቅ ታሪክ ነው። በተለይ ደግሞ አሁን ወንድማችን የነገረን ያለንበት ቦታ የተከበሩ የአቶ ይልማ ዴሬሳ አካባቢ እንደነበረ መስማት በራሱ የሚያስደስት ነገር ነው። ለምን አቶ ይልማ ዴሬሳ በኢትዮጵያ ታሪክ ውስጥ ጉልህ ስፍራ ያላቸው አባት ስለነበሩ ማለት ነው። በድጋሚ በጣም እናመሰግናለን።
እኔም አመሰግናለሁ።
መካኒሳ እንቀጥላለን።
አረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማልድም ይሸሽ እስክነብርም የሺህ አረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማልድም ይሸሽ እስክነብርም።
የሰዎች ስያሜ ብዙ አይነት ነው። አንዳንድ ጊዜ ገጥሟቸው ያውቃል? የተለየ አይነት ስም ያላቸው ሰዎች አሉ። በተለያየ ቦታ ስንንቀሳቀስ እነዛ ሰዎች ሁለት ነገር አላቸው። አንድም አይረሱም፣ አንድም ይገርማሉ። ስለዚህ ከአይረሴ ስም ካላቸው የመካኒሳ ሰዎች መካከል ይሄው አገኘ ነው። ማን ይባላል?
ጠመኔ ይባላል።
ጠመኔ እንደምን ነህ?
እንዴት ነህ? አማን ነው።
ሰላም ነው?
ሁሉ ሰላም
አለን ይመስገን። ጠመኔ የሚባል ሰው ታውቃለህ?
የለም፣ ኢትዮጵያ ውስጥ የለም። እኔ አዎ፣ እኔ ካለ እቀጣለሁ።
ብቸኛ ነህ? ያሰኛል፣ በጣም ያሰኛል። በምን ምክንያት የወጣው ስሙ ጠመኔ?
ጠመኔ ማለት በጣም ብዙ ታሪክ ያለው ሰው ነው። ታክሲ ሹፌርም ነበረ ምናምን። ያኔ በስራ ነው ጠመኔ የተባልኩት። በስራ ነው ጠመኔ ካላስለቀቀው ይለቃል እንዴ?
አይለቅም።
በቃ እኔ ስንት ስራ ነው የምሰራው? ብዙ ስራ ነው የምሰራው።
አቦተው
አዎ፣ ጠመኔ ያው ስትለው ጭዌም አለ ግን አሁን ዛሬ እና ይሁን።
እሱን እኮ ብዬ ነው። አዎ፣ ይህ አካባቢ ምን ይባላል ማለት ነው? የመካኒሳ
ይሄ ታክሲ ተራ መንገድ ትራንስፖርት እዚህ ነበር፣ አሁን ለቋል። መካኒሳ ታክሲ ተራ በጣም ብዙ ሰው ያደገበት ነው። እኔ 15 ዓመት ምናምን ሹፍርና ነድቻለሁ። እኔ አሁን ሹፌር ነው ሰልችቶኛል። በጣም በጣም ያልሰራሁት ላዳም ነበረች ቴድሯል ወይ ባለፈው አይነት አንተ እሷ ቆማለች እና አሁን አዲስ ይመጣል ተብሎ እየጠበቀን ነው።
የራሻ ስለዚህ እዚህ ሰርተህበታል በላዳው።
እኔ ያልሰራሁበት ሰው የለም።
እነማን እነማን አሉ? ይሄ ጭውጭው የሚችሉ?
ካሳው ነው የሚባል አለ።
ካስሽ።
ካስሽ እዚህ መካኒሳ ልጆች አሪፍ አሪፍ
እነማን እነማን አሉ? የአራዶ
አራዶች አሉ፣ እዚህ ጋር የሚው አሉ።
እስቲ ማን ማን?
ይኸው ተደብቆ አትይም አሉ። የድሮ ሰዎች አሉ። እነ መስፍኔ፣ እነ ራስታው፣ እነ ፓውዛ ነፍሱን ይማር በቃ ምርጥ ሰው ነው። ፓውዛ ታክሲ ሹፌር ነበር። ከዚህ አርሴማ ሀና ማርያም ምናምን ይሰራ ነበር በፊት ያኔ። ፓውዛ ማርቆስ ይባላል። በጣም ምርጥ ሰው።
እዚሁ የመካኒሳ ልጅ።
አይ እንዴ ማንም ያቀናለኛ ጠመኔ ብትል የትም እኔ መገናኛ የለ የትም የምትወቅ ሰው እኮ ነኝ። ፊልም አልሰራውም እንጂ።
ያው አሁን
ጠመኔ ብትል አሁን በጣም በቃ እንዴ
እውነት ነው። እኔ ራሴ
እኔ አሁን በጣም ብዙ ሰው ነው እመስላለሁ አንዳንዴ ይመስላሉና ይሉኛል። እኔ ማንንም አመስለ እኔ እናትና አባቴ ነው። ዳንኤል ተገኘን አሁን ትመስላለህ ይሉኛል ብዙ ሰዎች።
አሃ ዳንኤል ተገኘን ይመስላል ይሉታል።
አዎ ይሉኛል።
ዳኒ ተገኝ እሑድን በኢቢኤስ።
ተማሪ ሰርቪስ ሰራ ነበርና አዎ ግን አልመስልም።
እሺ ዳኒ ጋር መልእክት አለ?
አዎ ዳኒ እወደዋለሁ፣ ይመቸኛል።
ይመችህ፣ ዳንኤል ተገኝ በፊት ምን ይመስል ነበር ላዳ ስትሰራ?
ያራዳ ልጅ። አሪፍ ነበር።
ባለ አንድ
አንድ አስፋልት እያለ ያኔ አልሰራም፣ ሚኒባስ ነበር የምሰራው ያኔ። አይሲ ምናምን።
አይሲ ከየት የት ነበር የምትሰራው?
ከአና ማርያም ሜክሲኮ መካኒሳ ምናምን። ኧረ ይነግሩሃል። ጠመኔ ብትል እዚህ ጋር አሁን እዛ ጋር ሄደህ ጠመኔን ታውቁታላችሁ ብትል ማንም ይነግራል።
እኔ ራሴ መጀመሪያ ነው የሰማሁት።
ጠመኔ ሰምተህ አታውቅም እንደዚህ አይነት ስም።
በጣም።
ከዚህ ጋር ብዙ ነገር ታልፏል በፊት። ከዚህ ከመካኒሳ ሀና ማርያም ትሄዳለህ፣ ከሀና ማርያም ሜክሲኮ፣ ከሜክሲኮ መካኒሳ ትመጣለህ። ስራ ያኔ ስራ በሚሰራበት ሰዓት ነው። ያኔ ብርቅ ነው ታክሲ ስራ። ያኔ 4 ብር ዱለት ነው የሚሸጥበት ሰዓት ነው። ቅቅል ምናምን አገልግል ካዘዝክ እንደውም ይጣለዋል። አገልግል ካዘዝክ ይጣለዋል። እንዴ ምን አግኝቶ ነው የምትባለው? እንዴ ሸክላ የለም።
ሸክላ ማለት
ምንቸት ሸክላ ጥብስ ነው ያኔ የለም።
ሸክላ ጥብስ። እሺ
ምንቸት ነው ድንገት ካዘዝክ አንድ ምንቸት ለሶስት ና ምጥን ሆቴል ነበር።
አሪፍ አሪፍ ቤቶች የቱ ጋር ነው?
አዎ።
እሺ የታክሲ ሹፌሮች ምናምን ምጥን።
በጣም በቃ ብዙ ሰው የሚመገብ የሚበሉበት። አዎ። አዎ ምጥን የሚበሉ ነበር።
አሪፍ አሪፍ ቡሌ ነበር።
አሪፍ አሪፍ ምንቸት አለ።
ምን ምን የሚባል ስም የተለየ ስም ያለው አለ?
ከዛ ደግሞ ትዕግስት መከታ የምትባላለች አስደሳች ላይ የትም እናትን አትለማመጥ ትላለች።
እሺ።
ጀርመን አደባባይ ግን ፈርሷል። አሁን ጀርመን አደባባይ ጀርመን አደባባይ ፈርሷል። አሁንማ ገና የትም ተወለድ ትባላለህ። ምግቡ ዲቻ አለ ምግብ።
ዲቻ።
አዎ፣ ጾም ነው እንጂ ጋበዘ ነበር።
ዲቻ ምንድን ነው?
ምግብ ነው። ዲቻ ብለህ ታዛለህ፣ ትቀመጣለህ፣ ትበላለህ። ጉርሻ ምናምን የለም። ሰንበር አለ ምናምን፣ በቃ አሪፍ አሪፍ ነገር አለ። አሁን እዚህ ገብታለች መከታ ጋር ማየትም የሆነ ቀን ብታይ አሪፍ ነው። Event ሰይፉ ላይ ምናምን ቀርባ ነበር የሆነ ሰዓት ላይ፣ አሪፍ ነው። እውነቴን ነው፣ በጣም ነው ትመቸኛለህ። እንደው በላዳ በኩል ባለፈው ስታይ በቃ የሆነ ውስጤ ለምን እኔ ቤተሰቦች ምናምን አሉኝ፣ ልጆች ሁለት ልጆች አሉኝ እና በቃ በእነሱ ነበር አዎ እንደ ያለው መብራት ቢጠፋ ራሱ ጎረቤት ነው የሚሄደው።
ፕሮግራሙን የላዳ።
ምን ላድርግ? ከዛ ስገን ሳይ በቃ ደስ አልከኝ። ላዳ እኔ ውሃ ታስገባ ነበር የኔ መኪና። እና አንድ ቀን ከሜክሲኮ ጀሞ ጭናለሁ። ታዋቂ ነኝ፣ ጠመኔ ብትል ይነግሯል። ከሜክሲኮ ጀሞ እና ጭኛት እየመጣሁ ዝናብ ዘነበ። ሳር ቤት ጋር ነው የምጠለለው። ሳር ቤት ጋር እጠለላለሁ።
አሃ፣ ማለት መኪናዋ
ታስገባለች። በዚህ ጋር መስታወት የላትም፣ ታስገባለች ምናምን በቃ ምን ታደርጋለህ?
መኪናን አቁመህ
ትጠለላለህ። ከዛ የሆነች ቺክ ጭኜ ነበርና ለባሏ ደወለችለትና ዝናብ እየዘነበ ነው አለችው። እንዲህ መኪና ውስጥ አንድ ያለሽው ሲላት፣ አዎ ምን ላድርግ ዝናብ እየገባበት ይሄ እንዳለ በስብሶ ነው የምትሄደው። ከዛ በቃ ሰውየው አይቶኝ ማለት ነው ደነገጠ። በቃ የሆነ ስንት አመታችን እኛ አሁን ተቀጥሬ ነው የምሰራው። ሌሊት 9 ሰዓት ነው የምነሳው፣ ወታደር ነኝ። አሁን ሌሊት 8 ሰዓት ላይ አለሁ፣ ደውልልሃለሁ ከፈለክ ሌሊት 8 ሰዓት ላይ ተነስቼ ሹራቤን ለብሼ ወደ ስራ ነው፣ ወተት ፋብሪካ ነው የምሰራው። አሁን እዚህ ጋር ነው ቢሮአችን።
እሺ።
ከአዲስ ዓለም ምናምን የምንሰራው። አሁን አዲስ አበባ ተመድቤ ነው እንጂ እዛም የትም ነው የምሰራው። እኔ ክፍለ ሀገር ምንም ሰርቻለሁ። እኔ አሁን ተቀጥሬ ሰው ይሰራል ብትል ጠመኔ ያሳዝናል። ጠመኔ ብዙ ላይ ያይ ሰው ነው።
ያ ተስፋ አለው ማለት ነው።
አዲሱ ምዝገባ ነው እየጠበቀን ነው። ምን ታደርጋለህ?
አቦ ይቅና።
አዎ ሰምቶ ራሱ
የጠፋውን ጠመኔ ታገኘ ነው መካኒሳ።
በቃ።
ለመሳለን በጣም ነው የማመሰግነው።
እኔም ስላየሁ ደስ ብሎኛል። እወድሃለሁ፣ አከብራለሁ።
ውስጥ በጣም ደስ ይላል። Energy ደስ ይላል። ህልምህ ደስ ይላል። አምላክ ደግሞ ያሰብከውን ያሳካል። በእውነት አዎ።
ኑርን ግን አንድ ዛሬ ስለመጣ ደስ ብሎኛል። ሰፈር
መካኒሳዎችን ቻው በላቸው።
መካኒሳ ይመቻችሁ፣ የአራዳ ልጆች ሳ አቤት ይላል።
አቦ
መካኒሳ ኑሩ፣ የመካኒሳ ሰው ይኑር። ጠመኔ ነኝ ከመካኒሳ፣ ይመቻችሁ።
የሺህ አረጊቱ የክቲቱ የኔ ዘረ ብዙ።
ትዝታችን በኢቢኤስ ዛሬ የመካኒሳን ትዝታ ወደ እናንተ ሲያደርስ ቆየ። እንግዲህ እንደገባኝ መካኒሳ አንደኛ በጣም ሰፊ ሰፈር ነው። ሁለተኛ መካኒሳ የሚለው ቃል ትርጓሜውንም እየፈለግን ነበር የመጣ ነው። እኔ የሚመስለኝ ያልኩት መካኒሳ የሚል ነገር በድሮ የአዲስ አበባ ፎቶግራፎች ላይ አይ ስለነበር የ company ስም ወይም ደግሞ የንግድ ድርጅት ስም ነበር የሚመስለኝ። ደግሞ ሌላ ትርጉም ሊኖረው እንደሚችልም በእርግጥ ገምት ነበር። ስለዚህ ወደ መጨረሻው ላይ እንግዲህ የሰፈሩ ሰው እንደነገረን መካኒሳ ማለት የብሳና ዛፍ ነው ወይም ደግሞ የብሳና ቅጠል ነው ወይም ደግሞ ብሳና ነው የሚል ነገር ነግሮናል። አሁን እርግጠኛ ሆነን ወደ እናንተ አናደርስም። ነገር ግን የአካባቢ ሰዎች ደግሞ ዩቲዩብ ላይ comment ልትሰጡን ትችላላችሁ። መካኒሳ ምን ማለት ነው? ምን ሰማችሁ ስለ ሰፈራችሁ ትርጓሜው አንዱ። ሁለተኛ እጅግ በጣም የምንወዳቸው አቶ ይልማ ዴሬሳ እዚህ አካባቢ ይኖሩ እንደነበረ የእሳቸውን መኖሪያ ቤት አካባቢ ያየንበት ነው። እንግዲህ መካኒሳ በተለያዩ ሰፈሮች የተከበበች ነች። ቆሬ አለ ከላይ ከአቦ ማዞሪያ ጀምሮ አሁን እስካለሁበት ድረስና አንዳንድ ሰዎችም ጀርመን አደባባይ፣ መካኒሳ ጀርመን አደባባይ ብለው ወደ ታች ወረድ ወዳለው ስፍራ የሚያደርሱት አሉ። ለማንኛውም ይሄ አሁን ያለሁበት ቦታ ግን የመካኒሳ ታክሲ ተራ ተብሎ የሚታወቀው ቦታ ነው። አሁን መሸት ስላለ ነው። ቀን ቀን በጣም ግርግርና በጣም ደማቅ ስፍራ ነው። ለማንኛውም የመካኒሳ ትዝታ በጣም ሰፊ ነው። ዛሬ በወፍ በረር ብቻ ነው ያየነው። ሌላ ጊዜ ደግሞ መተን ሌሎች የመካኒሳ ትዝታዎችን ወደ እናንተ የምናደርስ ይሆናል ማለት ነው። መካኒሳ ትዝታዋ ሌላ ጊዜ አብረን እንጨልፋለን ማለት ነው። ለማንኛውም የመካኒሳ ልጆች ስላሳያችሁን ፍቅርና ክብር እጅግ በጣም ልናመሰግናችሁ እንወዳለን። ትዝታችን በኢቢኤስ ከመካኒሳ ጤና ይስጥልኝ።
የሺህ አረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማልድም ይሸሽ እስክነብርም የሺህ አረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማልድም ይሸሽ እስክነብርም